አርቲስት ፍቅርተ ወይም ማሚ፣ አልተሳሳትኩም አይደለም? ማሚ ብያለሁ። እንግዲህ ከአንድ አፍታ ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆንሽ በጣም አመሰግናለሁ በቅድሚያ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ። እንግዲህ ልጠይቀኝ የፈለግከውን ነገር ብትጠይቀኝ ደስ ይለኛል።
በጣም አመሰግናለሁ። እንግዲህ ለ5 ተከታታይ ዓመታት ሲተላለፍ የነበረው ሞጋቾች ተከታታይ የቴሌቪዥን ድራማ ተጠናቋል። የመዝጋው ስነ ስርዓት ላይ የተገኘ ነውና እስኪ በዚህ ድራማ ምን አተረፉ፣ እንደው ያጡት ነገር ካለ ንገሩን።
እንግዲህ ድራማው በህዝቡ ዘንድ በጣም ተወዳጅ ነው። እጅግ በጣም ተወዷል። ሳየው የሚያገኘኝ የሚጠይቀኝ ሰው ሁሉ ጥሩ እንደሆነ በጥሩም እንዳለቀ አርአያነት ያለው፣ የፊልሞች አርአያነት ያለው፣ መልእክት የሚሰጥ፣ ለህዝብ የሚጠቅም ነው የሚባል አስተያየት ነው ከብዙዎች የሰማሁት። በዛ እኔም ደስ ይለኛል። እግዚአብሔር ይመስገን። እንግዲህ ድራማውን ስንሰራ እኔ ብዙ ማረሳቸው ነገሮች አሉኝ። የተባረከ ክሩ ነው። የተመረቁ ናቸው። ከዳይሬክተር ጀምረህ በአጠቃላይ ያለው ክሩ ምስጉን ነው። ምንም አይነት ባህሪ ለውጥ የማያሳዩ፣ ሁልጊዜ አንድ አይነት፣ እንደገና ጸባያቸው ደግሞ ምንም አይነት የሱስ ነገር የሌላቸው ንጹህ ልጆች ናቸው እና እኔ ለእኔ መቼም በጣም አክባሪዎቼ ማሚዬ ብለው አክብረው ተጨንቀው ተጠበው ነው የምንሰራው እና ብዙ ነገሮችን አይቻለሁኝ። ከእነሱም የተማርኩት ነገር አለ። እግዚአብሔር ይመስገን። ጨዋነት በጣም የተላበሱ ናቸው። በዚህ ላይ ምንድነው መቅደስን እድለኛ ነው የማደርጋት። እንደዚህ አይነት ክሩ አግኝታ ይሄን ያህል ዓመት ሳይለዩ፣ በተለይ ካሜራማኖቹ ዋናውም ምክትሉም የሚደንቁ ናቸው በጣም እና በጣም ደስ የሚሉ ጥሩ የኢትዮጵያዊ ባህሪ ያላቸው ሰዎች ስለሆኑ በእነሱ በጣም ኮርቻለሁኝ። እና እንግዲህ በአጠቃላይ የሚመሰግኑ ናቸው በጥቅሉ። ሌላው ደግሞ እኔ ብዙ ክብር አግኝቼበታለሁ፣ ብዙ ስም አግኝቼበታለሁ። በተለይ የገጠሯን ሴት ባህሪ በመላበስ ጥሩ እንደሰራሁ ነው አስተያየት የሚሰጠኝ። እግዚአብሔር ይመስገን። በዛም በዚህም ተባለ ለእኔ የሰጠኝ እግዚአብሔር ነው። በትምህርትም ተምረህ የምታገኘው አይደለም። አንድን ነገር ስትሰራ ከእግዚአብሔር ይሰጥሃል። ከእግዚአብሔር ሲሰጥህ ደግሞ ፍጹም ሆነህ ነው የምትኖረው። ያንን ባህሪ የተላብሰ በማንኛውም ስራ በኩል የሰው ልጅ ከእግዚአብሔር ከተሰጠው አርኪ ይሆናል እና እግዚአብሔርን በጣም አመሰግናለሁ። ሌላው ብዙ አድናቂዎች ነው ያሉኝ። የኢትዮጵያ ሕዝብ ምንም እኔ እንጃ ቋንቋ የለኝም። እግዚአብሔር ይጠብቀው። ኢትዮጵያን ሀገሬን ወዳለሁ፣ ሕዝቡንም ከዛ በላይ ወዳለሁ። እግዚአብሔር ይመስገን ሀገር ያለ ሕዝብ አይሆንምና አሁንም ሰላሙን ሰጥቶን እግዚአብሔር ሀገራችንን በሰላም በፍቅር ጠብቆ እኛ የአንድ እናት ልጆች ነን፣ የአንድ አያት ልጆች ነን፣ የአዳምና የሔዋን ልጆች ነን። ይሄንን የማውቀው እና በእውነት እግዚአብሔር ዳር እስከ ዳር ለሕዝቡ ፍቅር ሰጥቶ ሰላም ሰጥቶ ተዋደን ተከባብረን ተፋቅረን እንድንኖር እግዚአብሔር ፈቃዱ ይሁንልን። ወላዲተ አምላክ አስራቷ ናት ኢትዮጵያ፣ አስራትሽ ብሎ ሰጥቷታልና አሁንም ይችን አስራቷን ኢትዮጵያን በጥላዋ ትጋርድልን። ያንን ነው የምለው። የኢትዮጵያ ሕዝብ እንቅፋት አይንካብኝ። በጣም የምወደው ሕዝብ ነው። በጣም የማፈቅረው ሕዝብ ነው። እግዚአብሔር ከፍ ከፍ ያድርገው፣ ሰላሙን ያወርድለት። አመሰግናለሁ የኔ ጌታ።
በጣም አመሰግናለሁ። እንግዲህ ልጠይቅ የነበረውን ጥያቄ በሙሉ መልሰሽብኛል። ስለ ኢትዮጵያም ተናግረሻል። ቅድም መድረኩ ላይ ስትናገር የነበረው ነገር ነበረ። ለረጅም ዓመታት ምናልባትም ከ30 ከ40 ዓመታት በላይ በቲያትር በሙዚቃ ስትሰሪ ታሪክሽ የታሪክ ሰነድሽ ይመሰክራል እና አሁን ኢትዮጵያ ያለችበት ሁኔታ ስታይ ምን ይሰማሻል በሚለው እስኪ እናሳርገው።
ምንድነው መሰለህ፣ እኔ በወጣትነት ያሳለፍኩት የፍቅር ጊዜ ነው። እጅግ በጣም ወርቃማ ጊዜ ነበር ያኔ እና የሰው ፍቅር የሰው መዋደድ በውስጥ ያለ እና አሁን ያንን ፍቅር እግዚአብሔር መልሶ እንዲያመጣው ነው የምፈልገው። እና የኢትዮጵያ ሕዝብ የዋህ ሕዝብ ነው፣ ደግ ነው፣ አዛኝ ነው፣ ሩህሩህ ነው፣ ኃይለኛም ነው፣ አገሩንም ወዳድ ነው። እና በዚህ መካከል ግን አንዳንድ የሚያደፈርሱ ነገሮች አሉ። ያም ያጋንንት መልእክት ነው የምለው። ሰው በተፈጥሮ ክፉ አይደለም። እግዚአብሔር አጋንንቱን ከላዩ ላይ ይክፈፍለት። ይሄንን ነው የምለው። እኔ እናት ነኝ፣ በጣም ትልቅ ሴት ነኝ በእድሜ እና እምለምነው እግዚአብሔርን ሁሉንም ሰላም እንዲያደርግ። እኔ ከሌ ከሌ የሚለው ቋንቋ ይዘገንነኛል አይባልም፣ የሚባልም ነገር እኛ የአንድ አያት ልጆች ነን፣ የአዳምና የሔዋን ከስላሴ እጅ ያልወጣን ስላሴ የፈጠሩን ንጹህ ኢትዮጵያውያን ነን። ንጽህናችንን ጠብቆ እግዚአብሔር መጨረሻችንን ያሳምርልን። እግዚአብሔር ኢትዮጵያን ዳር እስከ ዳር ይጠብቅልን።
በጣም አመሰግናለሁ አርቲስት ፍቅርተ።
እሺ፣ እኔም አመሰግናለሁ። መልካም የስራ ጊዜ።
እንደምን አመሻችሁ። በቅድሚያ ክብርት ሚኒስትሯን ይቅርታ መጠየቅ እፈልጋለሁ። ምክንያቱም አጠገባቸው ብዙ ሰዓት ነው የተቀመጥነው። ምን ያለማወቅ ነገር ሆነና አንቱ ብለን እንኳን ሰላም አላልንም። ስለዚህ ይቅር በሉኝ እና በሁለተኛ ደረጃ መቅዲ እንኳን ለዛሬው ቀንና ለሁለተኛ ዓመት የጋብቻ በዓላችሁ አደረሳችሁ እላለሁ። መቅደስ በቀደም ደውላ እዚህ ፕሮግራም ላይ አንተ የክብር እንግዳ ነህና ንግግር ታደርጋለህ ስትለኝ ደነገጥኩ። በቃ በስነ ስርዓቱ ደነገጥኩ። ምክንያቱም እናንተን የመሰሉ ትልልቅ ሰዎች ባሉበት፣ ጋሽ ደቤን የመሰለ የጥበብ ቀንዲል ባለበት እኔ ምን ብዬ ነው ልናገር የምችለው? እውነት ስናገርስ እነዚህ ሰዎች የሐኪም ቀባዠሪ ይሉኛል ብዬ ፍርሃት ሁሉ ይዞኝ ነበር። ግን ሁሌም ነፃ የሚያወጣ እውነት ነውና ለምን እውነቱን ነግሬያቸው አልገላገልም? እንዴት ተገናኘን? እንዴት እንደዚህ ደረስን? ለምንድን ነው የማመሰግናቸው እነዚህ ሰዎች የሚለውን በትንሹ ብናገር እኮ መቼም እንደው ባያጨበጭቡልኝ at least ይቅርታ ያደርጉልኛል ብዬ ነው። እና አታጨብጭቡልኝ፣ ግን ስሙ እስቲ። እኛ የተመረጥን ጊዜ የዛሬ 5 ዓመት አካባቢ እንዳለመታደል ሆኖ የሕክምና ሙያው ትንሽ በህብረተሰቡ እይታ መካከል ጥሩ አመለካከት አልነበረም። በሚዲያውም ላይ ጥሩ ነገር አልነበረም እና ወቀሳችን የበዛ ነበር። ሁሉም መቼም የሰራ ይወቀሳል፣ ወቀሳችን የበዛበት ሰሞን ነበረ እና ይሄንን የሞጋቾች ድራማ ነው የእኛ የማውቃቸው አርቲስቶች ጋውን አድርገው ሳይ እንዴ እንዴት አይነት ድፍረት ነው ሁሉ እያልኩ ማየት ጀመርኩ። እና አንደኛው ወቅት ላይ I think የፍቅር ነገር ይዞት ይመስለኛል። ያው ወንድሜ ልጄ እሱ ፍቅር ነገር ይዞት ይመስለኛል። እንደዛ ሲያስብ እኛም ለካ እንዲህ አይነት ፍቅር ነበረን አለ። የእናቱን እናት ሆና የምትሰራው ማናት? እናቴ። አዎ ሳይ እናቴን ትዝ አለኝ። ለካ እነዚህ ሰዎች ትልቅ ነገር እየሰሩልን ነው። ሐኪም ሰው መሆኑን እየነገሩልን ነው። እንደ ሰው ፍቅር እንደሚይዘን፣ እንደ ሰው እናታችን እማዬ እማዬ ብለን ጉርሻ እንደምንፈልግ፣ እንደ ሰው እንደምናለቅስ፣ እንደ ሰው እንደሚርበን፣ እንደ ሰው ተንኮለኛ እየሆኑ እንደሆነ እየነገሩልን ነው። ለካ የሐኪምን ሌላ ገጽታ እየነገሩ እያሳወቁት ነው። ሐኪምን እንደ ሰው እወቁት እያሉልን ነው። ለካ የእኛን ስራ ነው የሚሰሩት። እኛ አንድ ለአንድ እናወራለን፣ ግን ደግሞ ወጥተን አንናገርም። ወጥቶ የሚለፈልፍ ሐኪም ምናልባት እኔም ብታየው ነው እንጂ ብዙዎቻችን አንናገርም። እኔም ጥሎብኝ ነው የምለፈልፈው እንጂ ይወጣልኝ የሆነ ይሄንን ስለሆነ ግን እነዚህን ካላመሰገን ማንንም ማመስገን የለብንም ብለን ጠራን። መቅዲን አገኘኋትና እባክሽን እንደዚህ ግብዣ አለን፣ እንትን ፕሮግራም አለን አመታዊ ኮንፈረንሳችን ላይ ልናመሰግናቸው እንፈልጋለን። ደስ አላት። ምክንያቱም I think ተደርጎ አያውቅም መሰለኝ እንዲህ አይነት ነገር recognize ተደርጎ አያውቅም። ለምን ሁለታችንም እኮ የጥበብ ሰዎች ነን። እኛ በጥበባችን እናክማለን፣ እናንተ በጥበባችሁ ህብረተሰቡን ትቀይራላችሁ። ስለዚህ ሁለታችንም እኮ የጥበብ ሰዎች ከሆን ካልተቀራረብን፣ ካልተነጋገርን እኛ ያልተስማማን ማን ይስማማል አልና ተቀራርበን ሰራን። እንግዲህ የሁለተኛው ዓመቱ ላይ ፕሮግራሙ ላይ በጣም ጠበቅ ያለ ግንኙነት ነበረን። በቅርብ ትጠይቀናለች፣ በቅርብ comment እናደርጋለን። አትፍረዱብኝና እኔ አይደለሁም ፕሮግራማችሁን በጣም የምትከታተለው ባለቤቴ ዶክተር ሙሉዓለም ናት። እያንዳንዳችሁን በስም በስም ታውቃለች። በሚዲያ ስማችሁን የምታውቃችሁ በቃል የምትነግረኝን ነገር አመጣና እኔ እዚህ እዚህ ቦታ ላይ ስህተት ተፈጽሟል ብዬ እናገራለሁ። ወደፊት አስተካክለዋለሁ። ግን ሞጋቾች እንደ medical drama ምናልባት በሀገራችን የመጀመሪያው Grey's Anatomy ወጣቶች የምትከታተሉ ካላችሁ ER ወይም ደግሞ ፕሮፌሰር የታሉ ፕሮፌሰር የሉም ዛሬ ፕሮፌሰር ደግሞ እንደነ House የሆኑ ሰዎች ናቸው። ይሄ ነገር ቢሰፋ ቢጠልቅ ቢቀጥል እና እኛን ብታሳውቁ ሰው ሰው መሆናችንን እንደ ሰው ስህተት እንደሚኖረን ግን ደግሞ ይቅር ባይ ህብረተሰብ እንዳለን፣ የተሳሳተውን ልናርም የጠገነውን ደግሞ የበለጠ ልናጠነክር እንደምንተጋ ብትነግሩልን አሁንም ደስ ይለናል። ላደረጋችሁት ነገር በሙሉ ግን በራሴ፣ በኢትዮጵያ ሕክምና ማህበር እና በአጠቃላይ የኢትዮጵያ ሐኪሞች ስም እግዚአብሔር ያክብርልኝ። ቀሪ ስራችሁን ደግሞ ይባርክላችሁ፣ እደጉ እላለሁ። አመሰግናለሁ።